ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዘውትር እሁድ በማለዳ ወደ እናንተ ብቅ የሚለው ክያሾ ጀምሯል። የዛሬ እንግዳዬ ወጣት psychologist እና sociologist ነው። በ Christian psychology የማስተርስ ዲግሪውን እየሰራ ነው። አማካሪ፣ አሰልጣኝና life coach ነው። ስለ ህይወቱ፣ ስለ አገልግሎቱና ስለ እሱ ብዙ የሚያካፍለን ነገር አለ። ስለ ትምህርቱም ኤባ ተስፋዬ የዛሬ እንግዳዬ ነው። አብራችሁኝ ቆዩ። ኤባ እንኳን ደህና መጣህ።
አመሰግናለሁ።
በጣም ደስ ብሎኛል ዛሬ እንግዳዬ ስለሆንክ።
Thank you.
በተለያዩ መድረኮች ላይ በጣም በምታደርጋቸው ንግግሮች እናውቃለን። በትልልቅ የሬዲዮ ጣቢያዎቻችን ላይ በተለይ ከህይወት angle ዙሪያ ላይ ብዙ የምትሰጣቸው ምክሮች፣ የምታማክራቸው ነገሮች አሉና በዛ በጣም እናውቃለን። በተለይ በድምፅህ ሞገስ
ከዚህ አካል የሚወጣ አይመስልም አይደል?
በጣም ደስ ይላልና ምናልባት የመጀመሪያ ጥያቄ፣ ብዙ ጊዜ አንተ አገልግሎትን ከቤተክርስቲያንም ከቤተክርስቲያን ውጪ ነው የምታደርጋቸውና እንደ አገልግሎት ነው ወይስ እንደ ስራ ነው የሚታየው ይሄ ነገር?
ለራሴ ለግሌ እንደ አገልግሎት ነው የማየው። ምክንያቱም ስጀምረው በስራ መልክ አልነበረም። ገና ልጅ እያለሁ የጀመርኩት ነገር ነውና እኔ ያለፍኩበት ነገር ነበረ። Support ወይም የሚያግዘኝ የሚረዳኝ ሰው ፈልግ ነበር። ያንን ለሌሎች ሰዎች ለመሆን ስል ነበር የጀመርኩት። በኋላ ላይ ሙሉ ህይወቴን ሰጥቼው እየሰራሁት ያለ ነገር ነውና ስራዬም ነው፣ ህይወቴም ነው፣ አገልግሎቴም ነው። እና እንዲያውም ስራ ሲነሳ የማስበው ምንድነው፣ ስራ ስራ ከሆነብህ አቁመው ወይ ሀሳብህን ቀይር እላለሁ።
ይሄ በጣም አሪፍ ነገር ይመስላል። ስለዚህ ስራ ስራ መሆን የለበትም።
ስራ ስራ ሊሆንብህ አይገባም።
በጣም ደስ ይላል። እንዴት ጀመርክ እነዚህን የአገልግሎቶች? Like በተለያዩ ቦታዎች ላይ እየተገኘ ሰዎችን ታማክራለህ፣ ከሳይኮሎጂ ዙሪያ እንዲህ ብዙ እንትን ትሰጣለህ እና እንዴት ጀመርከው?
የጀመርኩት እኔ ቅድም እንዳልኩህ የሚያስፈልጉኝ ነገሮች ነበሩ። ምንድነው፣ በአንድ ወቅት በህይወቴ ውስጥ የነበሩ ነገሮች ወይም ስኖርባቸው የነበሩባቸው ሁኔታዎች ጥሩ አልነበሩም። የነሱ ውጤት ደግሞ እኔም አእምሮ ላይ ችግር ያመጣ ነበር። ያን ጊዜ ላይ ድጋፍ ፈልግ ነበር ወይ በስነ አእምሮም በቤተክርስቲያንም፣ እና በዛ ጊዜ ላይ ደግሞ ቤተክርስቲያን ውስጥም አልነበርኩም። ስለዚህ ያንን ነገር ሳጣ ብዙ የማይሆኑ ነገሮች ውስጥ እየገባሁ ነበር። ስለዚህ ከዛ ስመለስና ህይወቴ ሲለወጥ እኔ ደግሞ በዛ ቦታ ገብቼ ለሌሎች ልክ እንደኔ እንደሚፈልጉ ያሉ ሰዎች አሁን ላይ እኔ ደግሞ እርዳታውን መሆን እንድችል ያው እንግዲህ በጸሎት ወደዛ ስራ ገባሁ።
ባለፈውም ስንጫወት አንዳንድ የነገርከኝ ነገሮች ነበሩ። Like በአንተ ህይወት ውስጥ የነበሩ ወይም ያለፉ ነገሮች፣ ማለት የራስ የሆኑ ነገሮችን ብዙ የመጥላት ነገር ምናልባት በዛ ነገር ውስጥ ያሉ አሁን የሚመለከቱ ሰዎች ይኖራሉ ብዬ ስለማስብ ነው የምጠይቅህ። እነዛን ነገሮች እስቲ አንስተህ ብትነግረኝ ጥሩ።
ስወለድ እንግዲህ ከአንድ economist አባትና ከአንድ accountant እናት ነው የተወለድኩት እና እየቆጠቡ ይሁን አልገባኝ፣ እኔም ብቻ ነው የወለዱት።
Wow!
ስለዚህ ብቸኛ ልጅ ነኝ።
ይሄ ነገር እዚህ ላይ ይሰራል።
እና ነገር ግን ሳድግ ብዙ ልጆች ነበሩ። አክስቶቼን፣ የአክስቶቼ አጎቶቼ ልጆች ቤተሰቦቼ ወስደው አብረን ነበር የምንኖረው እና ሰፋ ያለ ቤተሰብ ነበረ። ከሁሉም ጋር የምታሳልፈው ነገር አለ። አንዳንድ የምትለምዳቸው ልምዶች አሉ፣ ጥሩም መጥፎም የሆኑ። ከዛም በኋላም እያደግኩ ሲሄድ ግን ስለ ራሴ የነበረኝ ምስል፣ ይሄ self image የምትለው ጥሩ አልነበረም። ራሴ ኤባ ቆንጆ ነው ብዬ አላስብም ነበር። ያው እንዳሁኑ አይደለም።
አሁን ተመልሷል።
እና ቆንጆ ነው ብዬ አላስብም ነበር። ያው ፊቴ ትንሽ ከማደግ ምናምን ውጪ ያው ነው የሚሆነው። ነገር ግን ያንን image አልነበረኝም። ይሄ ኤባ ቆንጆ ነው፣ ስሜንም ራሱ ያለመውደድ ነገር ነበር። ምክንያቱም ልጆች ትምህርት ቤት ላይ ይቀልዱብኝ ነበር። ከስሜ ጋር በተገናኘ ቀልዶች ነበሩ ብዙና ሐሳቡን በደንብ ስላልገባኝ ብዙ ነገሮችን እጠላ ነበር። ያ መጥላት ሰዎች እንዲወዱኝ ለማድረግ ሙከራ ጀመርኩ። የተለያየ ነገሮችን ማድረግ ጀመርኩና ከነዛ ውስጥ እንደ ማጨስ፣ ከጫትም መሞካከር፣ ብቻ ሌሎቹ ተማሪዎች የማያረጉትን ነገር በጣም ትንሽ በነበርኩ ጊዜ ማድረግ ጀመርኩ። በሰዎች ፊት ከፍ ብለህ እንድትታይ፣ አዎ ይሄ cool የሚሉት ቋንቋ አለ አይደለ? አሪፍነት። እና ያንን ነገር ማድረግ ሲጀምር ግን ውስጤ ላይ ደግሞ በጣም ከባድ የሆነ ባዶነት ስሜት ነበር። ያ ነገር እየከበደኝ፣ ህይወቴ እያስጠላኝ፣ ምክንያቱም purpose፣ ይሄ ምክንያት፣ የምትኖርበትን ምክንያት አጣዋል።
Routine ይሆንብሃል። ሰዎችን ለማስደመም ትሞክራለህ። በትምህርት ቤት ውስጥ ታዋቂ ከሆኑ ሴቶች ጋር አብሬ ሆን ነበር እና ያ ነገር ታዋቂነት ይሰጥሃል፣ ሌሎቹ ሰዎች ጋር አክብሮት ይሰጥሃል። ልክ ቤት ስትመለስ ግን የሆነ ባዶነት ስሜት አለው እና ያ ነገር ህይወትን እንድጠላ፣ ራሴን ማጥፋት እንዳስብ በጣም ይገፋፋኝ
ምናልባት እነዚህ ነገሮች አሁን በተለያዩ ሰዎች ውስጥ ያጋጥማሉ ብዬ አስባለሁ።
ነበር።
በተለያየ እንትን ላይ እና የችግሮቹ መነሻ ምንድን ናቸው? ለምሳሌ አሁን በሳይኮሎጂም እንደገና ሶሺዮሎጂም ነው ያጠናኸውና ምንድን ናቸው ችግሮቹ?
ሁለት ዋና ዋና ነገሮች አሉ። ያው ብዙ ልትጠቅሳቸው የምትችላቸው ነገሮች አሉ። ወደኋላ የዛን ሰው ታሪክ ተመልሰህ የምታያቸው ነገሮች ሊኖሩ ይችላሉ። ነገር ግን እያንዳንዱ ሰው ህይወት ውስጥ ሁለት ነገሮች አሉ ትልቅ ለውጥ ማምጣት የሚችሉ። አንደኛው ነገሮችን የሚያይበት ሁኔታ፣ ይሄ attitude የምንለው። ሁለተኛ focus ወይም ትኩረታችን የሚይዘው ነገር።
የሚይዘው ነገር።
እነዚህ ነገሮች ህይወታችን በጣም ይለውጡታል። ምሳሌ ሐኪም ቤት ስትሄድ አሁን ብዙ ጊዜ የምሰማው ነገር ነው፣ እኛ ሀገር ምን ሐኪም አለ የሚለው ሰውዬ የበለጠ ያለመዳን እድሉ ከፍ ያለ ነው።
Okay.
ምክንያቱም በሕክምና ላይ placebo effect የሚባል ነገር አለ።
Okay.
መድኃኒቱን ሲሰጥህ ለምሳሌ አንዳንድ ጊዜ actual መድኃኒት ሳይሆን ዝም ብለን በባህላዊ ማለት ነው፣ እቺ ነገር እኮ ብታደርግባት ይሻልሃል እኮ፣ የሆነ ግራዋ በግራ እጅ ይዘህ 11 ቁጥር ባስ ውስጥ ግባ አይነት ነገር ማለት ነው።
ይዘህ አዎ አይነት ነገር የማይገናኝ ነገር ግን አይምሯችን ላይ የሚሰራው ነገር።
እና አዎ ልክ ሲያምነው ይለወጣል ብዙ ነገር በህይወቱ ላይ። እና psychosomatic የሚባልም ነገር አለ። ይሄ ደግሞ ምንድነው? አእምሮህ ላይ ባለው የአስተሳሰብ ሁኔታ ምክንያት አካልህ ላይ ለውጥ፣ ለምሳሌ የራስ ህመም፣ ሆድ ህመም፣ ሌሎችም ሌሎችም ህመሞች፣ አይን እንኳን እስከ መጥፋት ድረስ ሰው ማየት አልችልም ብሎ እስከሚያምን፣ ነገር ግን ከዛ በኋላ ከ psychological እርዳታ በኋላ ሰውየው እንደገና አይኑ ያያል።
ግን ያይ ነበር አላይም ብሎ ከማመን ማለት ነው።
ያይ ነበር። ከአንዳንድ ያው የ psychological ችግሮች ምክንያት ያንን ያለማየት ችሎታ ድረስ የሚደርሱበት ሁኔታ አለና ነገሮችን የምናይባቸው ሁኔታዎች ቅድም እንዳልኩ ሐኪም
ዶክተር ነው የነገረኝ፣ በጣም ወጣት ነውና አንድ አባት ሊታከሙ መጡ አለ እና ዶክተሩ የት አለ አሉኝ አለ እና እኔ ነኝ አልኳቸው አለ። አይ አልገቡም ዛሬ ብለው ተመለሰው ሄዱ አለ።
አዎ በጣም ይፈጠራል። እና የሚገርምህ ሐኪሞችም ይነግሩሃል፣ ሐኪሙ የሚሰጥህ መድኃኒት ጋር አብሮ ስለዛ ነገር ያለህ እምነት ነው መድኃኒቱም እንዲሰራ ከፍተኛ ለውጥ የሚሰራው እሱ ላይ ነው።
በአንተ ላይ ለውጥ የሚያመጣ። እነዚህን ችግሮች like አሁን ካነሳናቸው አይቀር ማለት ነው እንዲህ አመለካከትና focus ማድረግን እና እንዴት ነው መቀየር የሚችለው? አንድ ሰው በእነዚህ አይነት ነገሮች የተጠቃ ሊሆን ይችላል። የአመለካከት ችግር ወይም focus ያለማድረግ ነገር ሊኖረው ይችላል እና በእንደዚህ አይነት ነገር የተጠቃ ሰው መመለስ ወይም ራሱን ማስተካከል የሚችለው እንዴት ነው?
Okay፣ ምንድን ነው መሰለህ፣ ቅድም ያልኩህ ላይ በችግር ደረጃ የምናይባቸው መንገዶች ችግር ከሆኑ የአስተያየት መንገዳችንን ስንቀይረው ችግሩን እንመልሰዋለን ማለት ነው።
እንመልሰዋለን።
ስለዚህ focus ላይ ሲመጣ ለምሳሌ ቅድም ትንሽ ለመጥቀስ ሞክሬያለሁ። ነገሮች የምናተኩርባቸው ነገሮች የበለጠ በእኛ ህይወት ውስጥ እየጨመሩ ነው የሚሄዱት። ምን ማለት ነው? ለምሳሌ ምናልባት ተመልካቾቻችን ቤታቸው ውስጥም ሆነው ሊሞክሩት የሚችሉት ነገር ነው። ክፍልህ ውስጥ ለምሳሌ አረንጓዴ ነገር ፈልግ
እኔ ጋር ለምሳሌ አለ እዚህ። እሺ፣ እዚህ ጋር አለ እኛ አረንጓዴ።
አለ፣ ሌላ ነገር ፈልግ፣ መጽሐፍ ቅዱሱ አለ፣ ሌላ ነገር ፈልግ እያልክ እያልክ በቤቱ ውስጥ በክፍል ውስጥ ያሉትን አረንጓዴ ነገሮች ማግኘት ትጀምራለህ።
Wow!
ለምንድን ነው? ወደ ትኩረትህ አምጥተዋል። ስለዚህ ለምሳሌ ሰው መጥፎ ነው ብለህ በአእምሮህ ካሳመንክ ምን እያየህ ትመጣለህ?
ሰዎች ሁሉ መጥፎ መጥፎ ሰዎችን።
በህይወታቸው ውስጥ መጥፎ ለማድረግ አቅደው የሚወጡ ሰዎችን ታገኛለህ።
Wow!
Surprise የሚያደርግህን ያህል። ስለዚህ ምንድነው ትኩረትህ ያለበት ነገር ያ ነገር በህይወትህም እየጨመረ ነው የሚሄደው። በዛው መጠን ደግሞ የእግዚአብሔርን ስራ፣ ጥሩ ነገሮችን፣ positive ነገሮችን ትኩረትህ ውስጥ ከጨመርክ እነዛ ነገሮች በህይወትህ ላይ እየጨመሩ ይሄዳሉ። ስለዚህ የ attitude ህን ወይም እይታህን ስትለውጠው ህይወትህም የመለወጥ እድሉ ከፍተኛ ነው።
Wow!
ትልልቅ የምንላቸው ሰዎች ደግሞ በሚገርም ሁኔታ ማለት ነው ችግሮችን እንኳን ትልልቅ ግድድሮች የምትላቸውን ነገሮች እንኳን በ positive ነገር የማየት ነገር አለ። ያንን ሲያዩት ደግሞ ህይወታቸው የሚገርም መንገድ ላይ መሄድ ይጀምራል።
Wow!
አንድ በጣም የሚገርመኝ ታሪክ አለ። አንድ አዛውንት ናቸውና አሜሪካ ውስጥ የተፈጠረ ነገር ነበር።
Okay.
ፍሪጃቸው ውስጥ ይመለከታሉ። ቤታቸው ውስጥ ያለውን ነገር ሁሉ ሲመለከቱ አንድም ምግብ ያጣሉ ከቤት ውስጥ።
Wow!
እና እኚህ እንግዲህ ትልቅ ሴትዮ በእግዚአብሔር የሚያምኑ ናቸው።
በጣም። ስለዚህ እግዚአብሔር ነው የሰጠኝ፣ አሁንም ወደሱ ጸልያለሁ፣ እሱ ይሰጠኛል ብሎ ማመን ይጀምራሉ። ወደ ውጪ ከጀርባ በኩል ሄደው ጮክ ብለው ይጸልያሉ። ጌታ አምላኬ፣ ለእስራኤላውያን የመገብክ አምላክ፣ እኔንም እስካሁን ያቆየኸኝ አምላክ፣ አሁንም ደግሞ የሚያስፈልገኝ እንድትሰጠኝ ጸልያለሁ፣ በአንተ ተማመን ብለው ወደ ቤታቸው ይገባሉ። ጎረቤታቸው atheist ነው፣ በእግዚአብሔር አያምንም።
የማያምን ማለት ነው። Okay.
እና ምን ያደርጋል? ይሰማቸውና አሃ ቆይ እቺን ሴትዮማ ሰራላታለሁ ይላል። ሱፐርማርኬት ሄዶ በሁለት ፌስታል ሙሉ ምግብ ገዝቶ መጣ። ከዛ በር ላይ አስቀመጠና አንኳኩቶ ሄዶ ሮጦ ተደበቀ። ከዛ እንግዲህ አስበው፣ እኛ አሮጊት የሚያውቁት ነገር የለም።
Yeah, አላዩም አልሰሙም።
ጸለዩ፣ በር ተንኳኳ፣ ሲከፈት ምግብ አለ። ምንድን ነው የምትለው? ተመስገን፣ በቃ እግዚአብሔርን አመሰገኑ።
ተመስገን ነው ይሄ።
ጌታ ሆይ ተመስገን፣ እኔ እኮ አውቅ ነበር በፊት። ከዛ ይህንን ብለው ሲያመሰግኑ ሰውየው ከተደበቀበት ዘሎ ወጣና ኧረ አንቺ አምላክ አይደለም፣ እኔ በብሬ ነው ገዝቼ አመጣሁት ይላቸዋል።
Okay. እኔ ነኝ። Okay.
ከዛ ሳቅ አሉና ጌታ ሆይ እንደው የሚያስፈልገኝን እንደምትሰጠኝ አውቅ ነበር፣ ሰይጣንን ታስከፍለዋለህ ብዬ ግን አላሰብኩም ነበር አለ። እና እንግዲህ አስበው ለሱ ነገሮችን በጣም ማጣመሙ ነበር
Yeah, ለሳቸው ደግሞ አስተያየታቸው ነው።
ያዩት።
Wow.
ምሳሌ ሌላ ልስጥህ። ግድድሮሾች ሲነሱ ወይም ኃይለኛ ግፊቶች ሲነሱብን በክርስትና ህይወታችንም ሊሆን ይችላል፣ በስራ ቦታ፣ በፍቅር ግንኙነት፣ በተለያየ መንገዶች ላይ አስቸጋሪ ነገሮች ሊነሱ ይችላሉ። እነዛ ነገሮች ሲነሱ ብዙ ሰዎች ምንድነው ኡፍ ልንወድቅ ነው፣ ሊጥለን ነው፣ ምን ቅጣት ነው ምናምን የሚሉ ነገሮች ይነሳሉ። ወደዛ መጽሐፍ ቅዱስ መለስ ብለህ ስትመለከት ደግሞ ወርቅ የሚጣራው በምንድን ነው ይላል?
በሰዓት ነው።
በእሳት። ያለውን ቆሻሻ ምኑን የማያስፈልገው ነገር በእሳት ሲጠፋለት ታያለህ። ጠንክሮ የበለጠ አምሮ ሲወጣ ታየዋለህ። ማይክል አንጀሎ የተባለው ሰዓሊና ቀራጺ ምን ይላል መሰለ? ዳዊት የሚባል ትልቅ ወደ 18 ጫማ የሚያክል ቅርጽ አለው። የመጽሐፍ ቅዱስ ላይ ያለውን ዳዊት ብሎ የሳለው ማለት ነው የሰራው።
Okay.
እና ከእብነ በረድ ሙሉ ከአንድ እብነ በረድ ነው የተሰራው። እና ሰው በጣም ነው የሚደመምበት ያን ጊዜ። እንዴት ሰራኸው ግን ዳዊትን እንዴት ቀረጽከው አሉት። ምን አለ መሰለ? ዳዊት እብነ በረድ ውስጥ ነበር መጀመሪያው ነው።
መጀመሪያው ነው። Wow.
እኔ ያደረግኩት የማያስፈልገውን ከላዩ ላይ አነሳሳሁለት።
አነሳው። Wow.
እና እነዚህ እሳቶች ያው በእንትን ሲመታም የሚያም ነገር አለው።
የሚሰማህ ነገር ይኖራል። ችግሩ ይሄ ነው።
ነገር ግን የሚገርም ነገር ከውስጥህም የመውጣት እድል አለው። ስለዚህ ትልልቅ ሰዎች የሚያዩበት ሁኔታ ጥሩን ነገር ማየት ብቻ ሳይሆን አእምሯቸው የሚይዘው ወይም ትኩረታቸው ወደ ጥሩ ነገር ብቻ ሳይሆን ምን ላይ ነው መሰለህ፣ መጥፎ ነገሮችንም ወደ positive ቀይሮ የማየት እድል አላቸው።
Wow. እስቲ ምናልባት ወደ አንተም ህይወት እንምጣና ቅድም መጀመሪያ ላይ ስናወራ ነበር ያኛውን ኤባ ተስፋ የቆረጠውን ምናምንና ምናልባት አንተ ላይ የመጡ ለውጦችን ማውራት ፈልጌ ነው።
በመጀመሪያ ደረጃ የነበረው ነገር ምንድነው? እግዚአብሔርን እየቀረብኩት እያወቅኩት ሲሄድ ከዛ ከፍንዳታነት ዘመን
Okay.
ልክ ለውጡ አንድ ቀን ላይ ነበር። ከትምህርት ቤት ወደ ቤት ስመለስ በጣም ቤተሰቦቼ በጣም አስቸግሬያቸው ነበር እና አባቴ ቁጭ ብሎ ነበር ያገኘሁት ቤት እና ጠየቅኩት፣ በእግዚአብሔር የማያምኑ ሰዎች ምን ይሆናሉ? በጣም ተቸግሮ እየጸለየ በቃ እንደው እግዚአብሔር ያውጣው እያለ የነበረበት ሁኔታው ስለነበር በፍጥነት ሄዶ መጽሐፍ ቅዱስ አምጥቶ ያነብልኝ።
Wow.
ሲያነብልኝ ውስጤ በቃ ምን ልበል የማረጋቸውን ነገሮች እየመራሁ የነበርኳቸውን ህይወቶች እያሰብኩኝ በጣም ይጎዳኝ ጀመር። ከዛ ወሰንኩኝ ከዛሬ ቀን ጀምሮ ቤተክርስቲያን እሄዳለሁ። እምቢ ብል እንኳን እንደው ጆሮዬን ይዘኸኝ ሂድ አልኩት።
በግድ ውሰደኝ።
አዎ። እና ከዛን ጊዜ ጀምሮ አስተሳሰቤ ወደ ቅድም ያልኩት ትኩረቴ በእግዚአብሔር መንገድ ላይ ያሉትን ነገሮች ማወቅ ነው። ልክ ያን ነገር ሲሆን አንደኛውም ነገር ስለኔ ያለው እግዚአብሔር ያለው አስተሳሰብ ነበር። አንደኛ ምንድነው የእግዚአብሔር ቤተ መቅደስ ነህ ሲለኝ ያስደነግጠኝ ጀመር። ምክንያቱም እኔ ስለራሴ ያለኝ ነገር ምንድነው መጥፎ ነገር ነው።
መጥፎ ነበር።
ስለዚህ ልክ ያን ነገር ስሰማ የእግዚአብሔርን ቤተክርስቲያን ጨንቆኝ እንዲሁ በክብር ነው የምገባው፣ የራሴንስ አካል እንዴት ነው? የራሴንስ አእምሮ እንዴት ነው? ከዛ ደግሞ ሌላ ጥቅስ ደግሞ ምንድነው ባልንጀራህን እንደ ራስህ ውደድ ይላል።
Wow.
ስለዚህ ራሴን መውደድ አለብኝ ማለት ነው መጀመሪያ።
ይሄ ራስ ወዳድነት ሳይሆን ራስህን መውደድ።
ራስን መውደድ። ብዙ ሰዎች ይመስለኛል ይህንን ቃል በሌላ angle ነው የሚያዩት።
አዎ፣ ራስ ወዳድነት በሚለው ይሄ ስግብግብነት ከሚለው ጋር ነው የተገናኘው። እውነታው ግን ያ አይደለም። ባልንጀራህን እንደ ራስህ ውደድ፣ ራስህን በምትወደው መጠን። እና
ስለዚህ ስለ ራስህ ጥሩ አመለካከት ሊኖር ይገባል። ራስን መውደድ አለብህ በጣም።
እግዚአብሔር ምን ያህል ላንተ value ቢኖረው ነው አንድያ ልጁን የሰጠህ። ስለዚህ ለራስህ ምን አይነት value ነው ሊኖርህ የሚገባው? ያንን ነገር ያሳሰብከው።
ያንን ያክል ማለት ነው።
ስለዚህ ከዛን ጊዜ ጀምሮ ስለ ራሴ የነበረኝ ምስል፣ አንድ ነገር by the way የሚገርምህ ማለት ነው፣ ራሴ እንዳላጠፋ ሲረዳኝ የነበረው አንድ ሐሳብ ምን ነበር መሰለህ? ሰው ሁሉ ባይወደኝ still እግዚአብሔር ይወደኛል።
Wow.
ያን ጊዜ እና ማንም ባይወደኝ በቃ at least እሱ አለኝ፣ እሱ ተስፋ እስኪቆርጥብኝ በቃ የሚል ነገር ነበር። እና እንደው አይቆርጥብኝም አይደል እያልኩ ራሴ ጋር እያሰብኩኝ ማለት ነው።
እንደው
እና ያ ነበር ያቆየኝ። ስለዚህ ልክ ወደዚህ ስመጣ ያንን ነገር accept ማድረግ ጀመርኩ። በእግዚአብሔር አምሳያ ነው የተፈጠርኩት። እሱ ነው ቀርጾ የሰራኝ፣ በእናቴ ሆድ ውስጥ ያገጣጠመኝ። ስለዚህ ይህን ነገር መውደድ አለብኝ የሚለው ነገር። ቀጥሎ ስሜ ነበር። ስሜ በኦሮምኛ ኤባ ማለት ብሩክ ማለት ነው፣
Wow፣ ደስ የሚል ትርጉም ነው ያለው።
የተባረከ። እና ይሄን ስምማ በቃ ይዤዋለሁ፣ ህይወቴንም በዚህ ይሄ የተባረከ
በሚለው ስም ትርጉም
መኖር አለብኝ፣ ስሜን መምሰል አለብኝ የሚል ነገር ያዝኩኝ። ከዛም በኋላ ኤባ የሚለው ስም ብዙም የተለመደ አይደለም እና ለብዙ ሰዎች ግር ይላቸው ነበር በፊት።
አይደለም።
አንድ የተማርኩት principle ምንድነው? በሀገራችን ስም ይወጣል ከቤት ይከተላል ጎረቤት የሚባል ነገር አለ።
Yes.
ይሄ ነገር ቅድም ያልኩ positive attitude ወይም የእይታ መንገድህንም ይወስናል። ምክንያቱም ስለ ራስህ ያለህን እይታ አንተ ነህ ወስነህ የምትወጣው። እኔ ልክ የሰራኝን አምላኬን በደንብ እየተዋወቅኩት ሲሄድ፣ ስለ ራሴም እያወቅኩ ሲሄድ ራሴን መቀበል መውደድ ጀመርኩ። ስለዚህ በዛው መጠን ሰዎች ምን ማድረግ ጀመሩ?
መውደድ መቀበል። Wow.
ስለዚህ ስም ይወጣል ከቤት ይከተላል ጎረቤት አልኩና ስሜን proudly እኔ አምኜበት ተቀበልኩት። አሁን ሚዲያም ላይ ምንም ላይ ኤባቲ ኤባ ተስፋዬ የሚለውን ሰዎች ሲሰሙት ምንም ቀልድ ይሄ መፎገር የሚለውን አዎ ያ ነገር አይመጣም ወደ አእምሯቸው።
አይሰማቸውም።
መጀመሪያም የኔ ትርጉምና ስለኔ ስለነበረኝ አስተሳሰብ ምክንያት ነው በደንብ ሰዎችን ስገፋ የነበረው ብዬ አስባለሁ።
ምናልባት ስለሱ ስታነሳልኝ በሁሉም የህይወታችን angle ላይ ይሄ ነገር የሚሰራ ይመስለኛል። በፍቅር ህይወታችን ሊሆን ይችላል፣ በስራ ህይወታችን ሊሆን ይችላል፣ ከቤተሰብ ጋር ባለን እና እስቲ ምናልባት እሱ ላይ ትንሽ የምትጨምርልኝ።
ምሳሌ ልስጥህ። ገንዘብ ክርስቲያን ሆነን የምንፈራው ነገር ነው።
አዎ በጣም።
መጥፎ ነው ተብሎ ነው የሚወራው። እውነታው መጽሐፍ ቅዱስ የሚለው ገንዘብ የመጥፎ ነገሮች ሁሉ ስር ነው ሳይሆን የገንዘብ ፍቅር ነው የሚለው።
Wow፣ ፍቅርን እንረሳታለን ብዙ ጊዜ።
አዎ፣ ይሄ ስግብግብ የምትለው ነገር ህይወትህ ሙሉ ገንዘብ ለማግኘት ከሆነ ገንዘቡን አግኝተህስ ምንድን ነው የምታደርግበት? ምክንያቱም ሀብት መጥፎ ከሆነ እግዚአብሔር ሀብታም ነው። ስለዚህ
ሊጣላብን ይችላል።
አዎ ሊያከራክር ይችላል እሱ ነጥብ። ነገር ግን ሀብት የሚለውን ራሱ በክርስትና እንዴት ነው ብለን እንደ አዲስ ማጥናት ይኖርብናል። ባለጠግነት የሚለው concept በጣም ነው የምወደው። በፍቅር ግንኙነት አንድ ሌላ ምሳሌ ልስጥህ። Counselor ኦች አንድ የምናረጋት ነገር አለች። ለምሳሌ ባልየው ወይም ሚስትየዋ ልትመጣ ትችላለች እና አንድ actual case ያነበብኩትን ልንገርህና በጣም የሚገርም ነው። ምንድነው መሰለህ የሆነው? ባልየው ሁልጊዜ ቢሮ ሲመጣ ለጓደኛው ይነግረዋል። ኡፍ እሷ አቃጠለችኝ እኮ ገና ስገባ ጨጓራዬ ነው የሚላጠው ይላል። ስለሷ መጥፎነት፣ ስለሷ አናዳጅነት ምናምን ነው የሚናገረው። እና ጓደኛው psychologist ነበር እና መረረው። ስንት ዓመቶች ሆናችሁ አለው። 5 ዓመት። Okay። ስታገባት ወዳሃት ነበር ያገባሃት? አዎ። Okay እሺ። ሊፋቱ በቃ እየወሰኑ የነበረበት ሁኔታ ላይ ነው እንግዲህ የነበሩት። ስለዚህ ምን አለው መሰለህ፣ በየቀኑ ከመተኛትህ በፊት ቁጭ በልና 10 ስለሷ የምትወደውን ነገር ጻፍ አለው።
Wow.
ምን ያደርግልኛል? ዝም ብለህ ጻፍ 10 ነገር። ትንሽ ጊዜ ስጠኝ እንየው አለው። አንድ 2 ወር ሞክረው። ቁጭ አለ። ማታ አንደኛ የመጀመሪያው ማታ ላይ ቁጭ አለ ስለሷ ጥሩ ነገር ሊጽፍ።
እሷማ ምናምን ብሎ ጀመረ።
ምን አላት?
የንዴት እንትኑን ውስጥ ነው ያለው። ከዛ እንደምንም ብሎ አንድ ሁለት ነገር አገኘላት እና ጻፈ። ሲመጣ ግን ኡፍ እባክህ አይገኝም ምንም በቃ እሷ መጥፎ ናት ምናምን ብሎ ቀጠለ። እባክህ ተረጋጋ፣ አሁንም ቀጥላል እያለ እያለ በየቀኑ ስለሷ የሚጽፈው positive ነገር፣ ስለሷ ያለው ጥሩ ነገር እየታወሰው ያላት ነገርም እየታየው መጣ። እየጻፈ ከ10ም እያለፈ መጣ። የሚገርምህ ምን ቢሆን ጥሩ ነው፣ የእሷ ጸባይ እየተለወጠ መጣ።
Wow.
ለምንድን ነው መሰለህ? የምናስበውን ነገር ሳናውቀው አካላችን የሚያመነጨው የእንቅስቃሴ አይነቶች አሉ፣ ስሜት አይነቶች አሉ። ስሜት ይጋባል። ካንተ ወደ እኔ፣ አንተ እየሳክ ከሆነ ወደ እኔም በቃ የሆነ ደስታ ስሜት ይመጣል።
ይሄዳል። በጣም
እያዘንክ ከሆነ የሆነ ኡፍ ዱካክ የሚሉት ነገር አለ አይደለ?
ይካፈላል። በጣም
ያ ስሜት ይካፈላል። ስለዚህ እሱ ሌላ ነገር ምንም ያላት የለም ለሚስቱ፣ ግን ለሷ ያለው አመለካከት ሲለወጥ፣
እየተቀየረ ሲመጣ የእሷም ጸባይ በዛ በኩል
ምክንያቱም ሲያያት ንዴት ሳይሆን ደስ ይለው ጀመር።
ደስ ይላል።
እንደዚህም እኮ ጥሩ ነገር፣ አንቺ ፈገግታሽ እንዴት ነው የሚል ነገር ማንሳት ጀመረ። ገባህ አይደል?
መጀመሪያ ሲናደድ የነበረው።
አዎ፣ ምክንያቱም በፊት ይሄን ነው የሚያየው፣ ግን እሱም ያን ነበር የሚያሳያት እና ልክ እሱ ጋር ያለውን እይታ ሲለውጠው በአካባቢውም ያሉት ነገሮች እየተለወጡ ይመጣሉ።
በተለይ አንድ ሀሳብ ማንሳት ፈልጌ ነው። መጽሐፍ ቅዱስ ስለ አመለካከት የሚነግረን ነገር ያለ ይመስለኛል እና ከዛ አንጻር የምትነግረኝ ነገር ይኖራል።
መጽሐፍ ቅዱስ ላይ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ አንብብልን፣ ቀጥታ ከመጽሐፉ እንድናገኝ።
Okay. Okay. Wow, okay, ደስ ይለኛል።
ከዚህ ውጭ ግን ሌሎችም ጥቅሶች አሉ።
Okay.
በክርስቶስ የሆነ አእምሮ በእናንተም ይሁን፣ ይሄ የአስተሳሰብ ለውጥ በሚለው concept ላይ ይሄኛው ጥቅስ ግን በደንብ ቦግ ብሎ የሚታይ ነገር አለው።
Okay, 4 ቁጥር 8።
ፊልጵስዩስ ምዕራፍ 4 ቁጥር 8።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክቡር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹህ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደ እነዚህ ስላሉት ነገሮች አስቡ። Wow፣ በጣም ደስ የሚል ቃል ነው።
አዎ፣ በህይወት ላይ ብዙ ነገሮች አሉ ወደ ታች የሚይዙ።
Yes. Yeah.
ምክንያቱም አንተ ወደ ታች መቅረትህ የእግዚአብሔር እቅድ ሳይሆን የሰይጣን እቅድ ነው። ስላንተ ያለኝ እቅድ ብሎ ሲያወራ ወደ ታች መቅረትህ የሚል ነገር የለም።
Yeah. Yeah, wow.
ገብቶሃል አይደለ? ስለዚህ የአስተሳሰብ ሁኔታህንም ነው እግዚአብሔር ሲለውጥ የሚለውጠው። ምክንያቱም አብዛኛው ችግር ከዛ ነው። ወደ 37% ይላሉ በሽታዎች ከ attitude ነው የሚመጣው ይላሉ።
የሚገርም ነው። Wow. በተለይ ወደ ቤተክርስቲያን ከመጣ በኋላ ያ የመጀመሪያው freak የነበረውን ኤባ ከቀየርክ በኋላ ማለት ነውና በቤተክርስቲያን የነበረ አመለካከት ላይ እሱ ላይ ትንሽ ነገር እናስብ።
ያኔም አመለካከት ጉድ ሰርቶኝ ነበር።
Okay, ሁሌ ይከተለናል ያ አመለካከት።
አዎ፣ እና ምንድን ነው የሆነው መሰለ፣ ልክ ቤተክርስቲያን መሄድ ስጀምር more of የሚሄድበት ቤተክርስቲያን በደንብ የሱፍ ለብሰው ምናምን ነው ሰዎች እንትን የሚሉት እና ቄሱ ተለቅ ያሉ ሰው ናቸው እና ያጠመቁኝና የጥምቀት ትምህርት ሲያስተምሩኝ የነበሩት ልክ እሳቸው የሚሄዱትን አካሄድ ይዤ መሄድ ጀመርኩ እና እሳቸው እንዲህ እንዲህ ብለው መጽሐፍ ቅዱሳቸውን ይዘው ሰላም እንዴት ናችሁ ነበር እያሉ የሚሄዱት።
Okay.
የመሰለኝ ምንድነው ክርስቲያናዊ አካሄድ እሱ መስሎኛል።
Okay.
እና ያንን ነገር ነው adapt ያደረኩት።
Okay.
እይታዬ ምን ነበር? ኤባ በማንነቱ ክርስቲያን መሆን ትንሽ አዎ ይሄ hyper የሆንኩ ነኝ እኔ በጣም ስልጠናዎችን ስሰጥም ከሰዎችም ጋር ሳወራ እንደምታየው እጄ በጣም ይወራጫል ወይም በጣም ገለጻ የምወድ ሰው ነኝ እና ራሴን ያዝ ማድረግ አይነት ነገር ነበር ሀሳቤ።
የማይችል።
እና በኋላ ላይ ግን የተረዳሁት ኤባ በማንነቱ ይሄ በደስተኛው hyper በሆነው መሆን እችላለሁ። በኋላ ላይ check ሳደርግ እሳቸውም ከእርጅና የተነሳ ነው እንጂ አዎ አዎ።
እንደዚህ ብሎ ያ የትክክል ክርስቲያን።
እና እኔ ቆልፈህ መሄድ ምናምን ነበር የሚመስለኝ ክርስትና።
ሰዎች አሁን የሚመለከቱን ይኖራሉ በእንደዚህ አይነት ሁኔታ ውስጥ ያሉ ወይም ደግሞ በአካባቢያቸው ላይ እንደዚህ አይነት ሰዎች ያሏቸው የሚያውቋቸው እና ይህንን አመለካከታቸው አስተያየታቸውን እንዲቀይሩ focus ኣቸውን ማስተካከል እንዲችሉ ሊያደርጓቸው የሚችሉ ጥቂት ነገሮች።
ቅድም እንዳልኩ በአካባቢህ የሚሞሉት ነገሮች፣ ማለትም ትኩረትህን የሚይዙት ነገሮች የአስተሳሰብ ሁኔታህን ይቀርጹታል። ስለዚህ ከምናያቸው ፊልሞች ላይ ይነሳል፣ ከምናነባቸው መጽሐፍቶች ይነሳል፣ ከምንሰማቸው የሬዲዮ ፕሮግራሞች እና ሌሎችም ነገሮች፣ መጽሐፍ ቅዱስን ማጥናት፣ መዝሙሮችን uplift የሚያደርግ ወይም ልብህን ውስጥ ጥሩ የሚያነሳሳ፣ ለጥሩ ነገር ለመንፈሳዊ ነገር የሚያነሳሳ ሀሳቦች ያሏቸውም ነገሮች አሉና እነዚህን ነገሮች በአካባቢ ስትሞላ አብረህ የምታሳልፋቸውም ሰዎች እንደዚህ ሲሆኑ አስተሳሰብህም ወደዛ መንገድ እየተቀየረ ይሄዳል።
የሚያነሳሳ።
ነገር ግን ውሳኔ ያስፈልጋል። ወደዚህ አስተሳሰብ ሁኔታ ለመግባት ዛሬ ወስኛለሁ ብሎ መወሰኑ ትልቅ ወደ መንገዱ የሚመራ መንገድ ነው።
TEA Consultancy and Training የአንተ አሁን የምትመራው የአንተ ድርጅት ነውና ምናልባት የተለያዩ ሰዎች ሊያገኙ ቢፈልጉ ያለው ነገር ካለ እንዴት ነው ቤተክርስቲያኖችም በግለሰቡ ወጣቶችም ይሄን የሚመለከቱ ሌሎችም ሰዎች ፍላጎት ሊኖራቸው ይችላል ብዬ አስባለሁ እና እንዴት ነው ከዚህ ድርጅት?
አሁን የምንሰጠው training ኦች ወደ 60 ያህል training ኦች ናቸው። ከዛ ተጨማሪ neuro linguistic programming ወይም የአእምሮን ቋንቋ በመናገር የሰው አእምሮ ከፍተኛ ደረጃ መድረስ እንዲችል የሚያስችሉ ቴክኖሎጂ ያለውም ስልጠናዎች እንሰጣለን እና ይህን ስልጠናዎች ስንሰጥ ለትልልቅ company ዎች ነው የምንሰጠው፣ ለኮካኮላ ምናምን።
Okay.
ነገር ግን እንግዲህ ከነሱ ጋር ስትሰራ ሌላ deal ነው።
Okay.
ቤተክርስቲያን ሲሆን ግን ቤተክርስቲያንን ማገዝ እንፈልጋለን። ስለዚህ ምናልባትም running cost ኡን፣ ይሄ ለስራው ብቻ የሚያስፈልግህን በጀት ብቻ ነው ምናልባት የምናስከፍለው።
የሚያስፈልገውን በጀት ብቻ።
አንዳንድ ጊዜ ደግሞ የማይችሉም ቤተክርስቲያናት አሉ፣ ወይም የማይችሉም ያንን ለመክፈል የማይችሉም ቡድኖች ሊኖሩ ይችላሉ። እና በተወሰነ ጊዜያት ውስጥ ለምሳሌ የምንሰጣቸው ነፃ የምንሰጣቸው training ኦች አሉ እና ያንን apply ሲያደርጉ ሰዎች የምንሰጥበት ሁኔታ አለ። ነገር ግን ያው at the same time ጊዜ የሚወስድም ነገር ስለሆነ ለ company ዎችም ለቤተክርስቲያናትም ለትምህርት ቤቶችም የምንሰጣቸውን training ኦች እያመቻቸን ነው እንግዲህ።
Wow፣ ስለነበረን ጊዜ እጅግ በጣም አመሰግናለሁ ይባ፣ እዚህ ድረስ መጥተህ እንግዲህ ስለሆንክ ጌታ ኢየሱስ ይባርክህ።
አሜን።
Thank you።
አመሰግናለሁ።
የዚህ ሳምንት ፕሮግራማችን ይህንን ይመስል ነበር። ሳምንት ከሌላ እንግዳ ጋር በዚህ ሳምንት ጠብቃችኋለሁ። ድጋፋችሁ፣ ጸሎታችሁ፣ ምክራችሁ አይለየን። አብይ ታደለ ነኝ ከአዲስ አበባ። እስከ ሳምንት መልካም ሳምንት።